ሰላም እንደምን አላችሁ የተወደዳችሁ። ዛሬ አንድ ሰው ልፈትን ነው የመጣሁት። ፈተና የምሰጠው ሰው ፍጹም ማቲያስ ይባላል። የምንተዋወቀው Donkey Tube ውስጥ ነበረ። እሱ የድንቅ ልጆች በጣም ጎበዝ editor ነበረ። አሁን ደግሞ በራሱ YouTube channel መጥቶ ታዋቂ ሰዎች ፈተና ይሰጡታል። እንኳን ለመስራት ለማሰብ የሚከብዱ ከባባድ ፈተናዎች ይሰጡታል። እኔ ደግሞ ከባድ ፈተና ልሰጠው ነው። ሙሉ ቀን አንድ መኪና ሙሉ ሲሚንቶ ከሚያወርዱ ወንድሞቼ ጋር እስኪ አውርድ ብዬ ከባድ ፈተና ሰጥቼዋለሁ። ስለዚህ ፍጹም ይህንን ፈተና ካሸነፈ እኔ ከዚህ ከምኖርበት ሀገር የሚፈልገውን ነገር ገዝቼ እልክለታለሁ። ነገር ግን ፍጹም ይህን ፈተና ከተሸነፈ እሱ ደግሞ ለእኔ ከኢትዮጵያ 5 ኪሎ ማርና 5 ኪሎ ቂቤ ይልክልኛል። ወገን በዚህ ተወራርደናል። ፍጹም አንድ መኪና ሙሉ ሲሚንቶ አውርዶ እኔን ያሸንፈኝ ይሆንና ስጦታውን ይረከብ ይሆን ወይስ ተሸንፎ ይቀጣ ይሆን? እኔ ለማየት ጓጉቻለሁ። አብራችሁን ቆዩ። ፈተና የምሰጠው ሰው ፍጹም ማቲያስ ይባላል።
Challenge ኣችንን ተቀብለን እየሄድን ነው።
የምንተዋወቀው Donkey Tube ውስጥ ነበረ። እሱ የድንቅ ልጆች በጣም ጎበዝ editor ነበረ።
ተመልከት አድናቂ ተመልከት።
አስመራ አስመራ ጎረቤታችን።
Challenge ኣችንን ተቀብለን እየሄድን ነው። ስራ ቦታችን ልንገባ ነው ማለት ነው።
ሊሸቀል ነው።
ሄኖክ አለ እዚህ ጋር ሊሸቀል ነው ሊሰራ ነው ይልሃል።
ዛሬ ጉዱን እናየዋለን።
ወይ አለመተዋወቅ እዚህ ጋር በቃ አልተረዱኝም ማለት ነው። አባቴ እኔ ex ኦቼ ሲታመሙ ሆስፒታል ማመላለስ፣ ትምህርት ቤት ማመላለስ የለመድኩት ነገር ነውና ሸክም አይጎዳኝም። እኔ በእናታችሁ እዚህ ጋር ቀጥታ መመሪያ ተቀበልኩኝ ከልጁ ከሚያሰራው ሰውዬ ማለት ነው። ኮሜዲያን አማን እንግዲህ ፈረደብህ፣ የፈለግከውን ነገር እልክልሃለሁ ብልሃል። እኔ አልፋታህም ታውቃለህ። እና እስኪ የምናየው ይሆናል፣ እንሂድበት። ስሙ እዚህ ጋር እንደ ህንድ actor በቃ ተጀንኜ የወጣሁት መፈክሬ ምን ይመስላችኋል? በክህደት የደነደነ ትከሻ በሸክም ምንም አይሆንም የሚል መፈክር ይዤ ነው። Just joking፣ ስቀልድ ነው። ሰዎች ልክ ጠንካራ መሆኔን ያወቅኩት ሁለት እንደተሸከምኩ ነበር። እና ምን ትዝ አለኝ መሰላችሁ? ድሮ ድሮ ያው መኪና ባልነበረ ሰዓት በደጉ ዘመን ማለት ነው። ያኔ የአይን ፎንቃ የገባልኝ ጊዜ ማለት ነው። ልጅቷ እግሯ ተቆርጦ እንደዚህ ሳምንት ሙሉ ተሸክሜ ያስፈትኛታለሁ። እሱ መሰለኝ እንደዚህ ያጠነከረኝና ምንም እየመሰለኝ አይደለም ሸክሙ ማለት ነው። ምንም ምንም ወላ የተሸከምኩ ሁላ አልመሰለኝም።
እዚሁ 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 አቁምና አንበሳ አንበሳው።
ይመችሽ አባት። አንገቴ አልሰመጠም አይደል guys? የገባ አይነት ስሜት ነው የሚሰማኝና ገብቶ እንደ አደራደሩ እንትን አለው፣ የራሱ የሆነ ቴክኒክ አለው።
አዎ፣ የራሱ የሆነ ይሄንን አስመራ ነው የሚባለው። አገረኛ ማለት ቀጥታ፣ ሁሉም በቀጥታ የሚመጣ ነው።
አስመራ አስመራ ጎረቤታችን።
አዎ፣ የራሱ ስራ ባህሪው ማለት ነው።
ማለት ጥርስ በጥርስ
የራሱ እንደዚህ የተነከሰ ደግሞ አገረኛ ማለት ደግሞ ቀጥታ አንዳንዱ ከፍታ በራሱ ማለት ነው።
መልካም። እና አሁን
አገረኛ ማለት እንደዚሁ ማለት ነው። እንደዚሁ በቃ ይሄኔ አገረኛ ነው የሚባለው። እንደዚህ በሱ ላይ አንድ ላይ ሲጨመር ይሄ ጦር ጋር እዚህ ጋር ጦርና ትራስ የሚባል አለው።
ላይ በላይ እንትን እያለ
እሱ ነው የሚባለው ማለት ነው።
ከትራስ ደግሞ ቁመና የሚባለው።
አዎ፣ ከዛ በኋላ ቁመና ማለት እንደዚህ።
እስካሁን እንግዲህ 350 ኪሎ ግራም ተሸክሜ ያለው አላለቀም። ገና የመጀመሪያው የመኪናው ላይ ያለው ነው እንትን የሚለው የተሳቢው አለ። እስከቻልኩት ድረስ ሞክራለሁ ማለት ነው። የእነሱ ጥንካሬ ግን ይለያል። በጣም በፍጥነት ነው ወደ ላይ የሚወጡት የሚወርዱት። በእነሱ pace እሄዳለሁ አልሄድም እንግዲህ የምናየው ነው የሚሆነው። እስቲ ለማንኛውም እንቀጥል እንቀጥል እንቀጥል። ሰዎች ሁሌም ቢሆን የሰው ምክር አትስሙ። አንዱ ሲያሳብደው ደርበህ ተሸክም እንጂ ይህን የሚያክል ሰውነት ይዘህ ምናምን ሲለኝ ሁለት እጭናለሁ ብዬ አፈር በልቼ የላችሁ ነበር። ለማንኛውም ፈጣሪ ነው ያተረፈኝ። የካሜራ ማኑ ሳቅ ግን እንዴት እንደሚደብር። አስባችሁታል? ከምቾት ዓለማችን ወጥተን ሌላ ስራ እየሰራችሁ ኑሩ የሚል አስገዳጅ ነገር ቢመጣስ? ከቦክሳችን ካለንበት የምቾቱ ሳጥናችን ወጥተን አዳዲስ ነገሮችን መሞከር አለብን ብዬ እላለሁ። እሱን ነው እኔም ለማሳየት እየፈለግኩ ያለሁት። አንዳንዴ የሚናቁ የሚመስሉን ስራዎች አሉ። ለአንዳንድ ሰዎች ደግሞ መኖሪያቸው እንጀራቸው ነው እና ለዚህ ነው ሰው አይናቅም የሚባለው። ስራም አይናቅም፣ ሰውም አይናቅም።
አንበሳው።
ቀላል ስራ እንዳይመስል። ወይኔ እድሌ! ሰው ለመኖር የቤቴን እንትን ከመግፋት ይሻላል መቼም።
ገብተህበታል።
ኮሜዲያን አማን ዙሩ እየከረረብህ ነው፣ እየከረረብህ ነው፣ እየከረረብህ ነው ወዳጄ። ምንም ቀላል አይደለም። በቃ አንድ የተረዳሁት ነገር ቢኖር እስካሁን ወደ 850 ኪሎ ግራም ያህል ተሸክሜያለሁ። ቢያንስ በቀን ስንት ተሳቢ ሊያወርዱ እንደሚችሉ አላውቅም። ነጭ ላብ ነው እንደምታዩት። ረሰም በይ ልትፋ ልትፋ። ለማንኛውም እንቀጥላለን፣ አናቆምም፣ ተስፋ አንቆርጥም። እንቀጥላለን፣ እንቀጥላለን።
እዚህ ጋር ማለት ነው በጣም ያበሳጨኝ በቃ አደገኛ የመሸከም ውስዋስ ውስጥ ከገባው በኋላ፣ ካስጀመሩኝ በኋላ ማን አባታችሁ ቅረጹ ብሏችሁ ነው የምትቀርጹ ምናምን ብለው ጥያቄ አላነሱብንም። በቃ ምን አባቴ የሉ እኔ ውስዋስ ላይ ነው ያለሁት። ሸክሜን ቀጠልኩ። አርቲስት ሄኖክ በነገራችሁ ላይ ተናግሮ በማሳመን እርኩስ ነው። ትታላቸው 2 ደቂቃ አልፈጀባቸውም። ላጥ ላጥ ነው ያሉት። ቀጠልን ማለት ነው። በነገራችሁ ላይ ፍቅር ይዟችሁ ማሳመን ላቃታችሁ ለአርቲስት ሄኖክ ኑና አመልክቱ። በ2 ሰዓት ውስጥ ጥንቅቅ ያለ ትዳር ይሰጣችኋል ማለት ነው። ይመቸው አባቴ።
አቤት አቤት ቻይ።
5 ኪሎ ማርና 5 ኪሎ ቅቤ ሲጠባበቅ ኮሜዲያን አማን እኔ challenge ኡን ተወጥቼ ስድስት ላፕቶፕ ጠይቄ ነው ደሙን ቀጥ ማደርግለት።
አንድ ጨርሰናል። አሁን ምንድን ነው የሚሆነው? ቤት ውስጥ አይደለም እንትን የምንለው፣ ልክ ወደዛኛው ፊት ለፊት ወደሚታየው አይሱዙ ነው መጫን የምንጀምረው። እንቀጥላለን። አሁን ደግሞ ሌላ ፈተና ነው ማለት ነው። ይሄ ሌላ challenge ነው የሚሆነው። ላበላቡኛለሁ። እስቲ እንቀጥላለን። ይሰራ ይሰራ። አይሱዙ ላይ ስንጭን ማለት ነው የሚደረድረው ልጅ በስመ አብ የአራድዬ ልጅ ሰው አይደለም ፌሮ ነው አባቴ። ይሰራው የለ እንዴ ከልቡ። ተመልከት አድናቂ ተመልከት፣ እኔ አፈር ልብላ እያሉኝ እኔን እኮ እንዲህ በፍቅር የሚያዩኝ ማለት ነው። አድናቂ ያሳጣችሁ። ለማንኛውም እዚህ ጋር አንገትህን ተጠንቀቅ እያለኝ ነው። እንግዲህ ልምድ ብዙም የለህም ብሎ አስቦ ነው። እኔ እንደነገርኳችሁ የመሸከም ልምድ በደንብ ጨቅን ያለኝ እንደው በዲግሪ ወይ በእንትን ስላልወጣ ነው እንጂ እድሜ ልኬን ነው የተሸከምኩት። እንዲህ እንደ ዛሬው ቦርጭ በቦርጭ ሳንሆን ብረት በምንገፋ ጊዜ ጥርሳችንን የነቀልንበት ነገር ነው። ወደ 2000 ኪሎ ግራም ነው የተሸከምኩት። አንድ ሚኒባስ ተሸክም ያለው የቤቱን አንድ መኪና ጨርሰን ጠቅላላ ከተስተካከለ በኋላ ወደ ሌላ መኪና መጫን ማለት ቀላል ነገር አይደለም እና የምናየው ነው የሚሆነው። አሁን እንደውም ወደ ቤት አስገቡ እየተባለ ነው። እሷን ደግሞ ትንሽ ወደ ቤት ላስገባና ምሳ ለመብላት ደግሞ እንወጣለን። ስራ እንደዚህ ነው። ሰው በላቡ በወዙ እንደዚህ ለፍቶ ሲያገኝ
እንዴት እንደሚጣፍጥ ልገምቱት አትችሉ። Actually እኔ እንኳን ገና አልተከፈለኝም። ክፍያዋን ግን እስቲ አያታለሁ ምን ያህል ጣፋጭ እንደሆነች አብረን የምናየው ይሆናል። Let's do it።
አንድ መኪና አውርደህ ጨርስ አይደል ያለው አማን። አሁን በቃ እስክስታ ላስወርደው ነው ማለት ነው። እኔ አንድ ተሳቢ ከግማሽ አውርጃለሁ። ብዙም እንትን የሚለኝ አይደለም፣ አስገዳጅ አይሆንም ቻሌንጁ ከዚህ በኋላ።
ምንድን ነው ያሉኝ እነሱ? ከልምድ አንጻር ነገ አንገትህን ሊያምህ ይችላል እና በአንዴ ይሄን ሁላ መሸከምህ ባትቀጥልበት ነው ያሉኝ። አሁን እንግዲህ ወደ 2000 ምናምን ኪሎ ግራም ተሸክሜያለሁ። ምንድን ነው ሊሰማኝ የሚችለው ነገ?
ኧረ ችግር የለም እኮ፣ አሁን ስፖርት ከሰራ ይጠፋል።
ማለት ስትራፖ አለው በትክክል?
ስትራፖ አለው።
ከዛ ውጭ ምንም እንትን
ምንም የለም። ዛሬ ነው እንጂ ነገ ይለቃል።
እየለመደ እየለመደ ነው የሚመጣው። Thank you አባቴ፣ አመሰግናለሁ።
እሺ።
ሻወራችንን ወስደን ፏፈሽ ብልጭ ብለን ወጣን። እዚህ ጋር የህንድ actor መስለን አባቴ።
ኮሜዲያን አማን የሰጠኝን challenge በደንብ ነው የተወጣሁት። በደንብ እስከ ጥግ ተወጥቼዋለሁ። በጣም ይከብድ ነበረ። ወደ 2600 ኪሎ ግራም ተሸክሜ ያለሁ። ይሄ ማለት አንድ ሚኒባስ ተሸክሜ ነው የዋልኩት ማለት ነው። ክፍያዬን ተቀብያለሁ። 700 ብር ነው የተሰጠኝ። 50 50 ኪሎ ግራም በጭንቅላት መሸከም ማለት በጣም ነው የሚከብደው። አሁን አንገት ምናምን አሁን ጀማሪ ለሚሆን ሰው ምናልባት አይታወቅም። እንግዲህ ልጆቹ እንዳሉት ስትራፖ ሊይዘኝ ይችላል ነገ፣ አይታወቅም። ግን እኔ ጠንካራ ነኝ። ያው ከዚህ በፊትም የመሸከም ልምዱን ስላለኝ፣ ግን እንደዚህ ተሰርቶ እንደዚህ ተፈግቶ ማታ ለመዝናናት እነ ቲቲ ቤት እነ ሊሊ ቤት የሚሄድ ሰው የተረገመ ነው እና አስባችሁታል? እንደዚህ ተጠቅርሮ አሉ። አንዳንድ ቸከሶች ደግሞ በቃ መኪና የሌለው ወንድ አይመቸኝ የሚሉ ማለት ነው። እንደዚህ ፈግቼ መኪና ከየት ነው የሚመጣው? እና ብንከባበር አሪፍ ነው ልል እፈልጋለሁ። ውድ የፍፄ አይን ቤተሰብ ተመልካቾች፣ እንግዲህ subscribe ማድረጉን እንዳትረሱ። የኮሜዲያን አማን challenge ነበረ ይሄ። ይሄን ተወጥቼዋለሁ። በሚቀጥለው ምን ልስራ የሚለውን አብረን የምናይ ይሆናል። ብዙ አርቲስቶች አሉ እንግዲህ challenge የሚጠበቅባቸው። ሁሌም ቢሆን ዝግጁ ነኝ። I'm ready። አመሰግናለሁ።
እዚህ ቀረጻ ላይ የነበራችሁም በሙሉ አመሰገንኩ። በተለይ የደቡብ ልጆች ተባረኩልኝ፣ ኑሩልኝ እያልኩኝ አርቲስት ሄኖክ መውደድ direct አድርጎታል። የከበረ ምስጋና ለአርቲስት ገነት ንጋቱ፣ አሜሪካ ለሚገኘው ለወገን መዳኛ፣ እንዲሁም ለታናሽ ወንድሙ ካሜራማን ሆኖ ለጠቀመን ዳዊት መዳኛ የከበረ ምስጋና አለኝ ማለት ነው።